እንግዲህ ያው ፀጉሬ እንግዲህ ይሄን ይመስላል። በጣም ሬት እንግዲህ ለፀጉራችን በጣም በጣም ጋር እንትኑ ይሄ ሬቱ ማለት ነው፣ የሆነ እንደዚህ ስናደርገው የሆነ ወፍራም ነው፣ ግን ፀጉራችን ላይ ከደረሰ በኋላ ልክ እንደ ፈሳሽ ስለሆነ ክሬም ነክ ከሆነ ለማዳረስ ትንሽ ስለሚያስቸግር ሁለት ቦታ እንደዚህ ከፍዬ እንትን እለዋለሁ። ግን ይሄ ደግሞ በደንብ ስለሚዳረስ ውስጥ ለውስጡ ስለሚሄድ ውሃ ስለሆነ አንዳንዴ ማለት ነው ፀጉራችን እሱን ራሱ በጣም ነው እንትን የሚልልን። እንደዚሁም ደግሞ በብዛት ፀጉራችንን ሻምፖ ምናምን ስናደርግ በጣም እናበዛበታለን ጫፍ ጫፉ ላይ ማለት ነው፣ የፀጉር ዘለላው ላይ። ግን የሻምፖ ምናምን ስንጠቀም የጭንቅላታችን ቆዳችን ላይ ብቻ አድርገን፣ ምክንያቱም ቆሻሻ የሚኖረው እዛ ላይ ነው። ለምሳሌ መቼም ፀጉራችንን ስንታጠብ ቆሻሻ ብለን አይደለም የምንታጠበው። ሰላም ውድና የተከበራችሁ የኔ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ? እንኳን ለ2015 በሰላም በጤና አደረሳችሁ አደረሰን። እንግዲህ አዲስ ዓመት ደግሞ የሰላም የፍቅር በቃ ሀሳባችን የሚሰምርበት ያርግልን ውድ የሀገሬ ልጆች ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁትኝ የሬት treatment ነው ማለት ነው። የሬትና ዝንጅብልና የ rosemary ውሃ ማለት ነው። እንግዲህ ሬቱ ያው በቤቴ ስላለ እንደዚህ አንዱ ቁራጭ ራሱ ይበቃችኋል። እንደዚህ ከቆረጣችሁ በኋላ በሹካ ምናምን ብፈቀፍቁት በጣም አሪፍ ነው። ምክንያቱም ልክ እንደ ውሃ ሆኖ እንትን አይልምና ልክ እንደ ጄል ይሆናል በጣም ወፍራምና እንደዚህ ከፈቀፈቃችሁት በኋላ ያው በማጥለያ እንደዚህ ታጠሉታላችሁ ማለት ነው። ያው የራሱ ድቅቅ ብሎ እንትን ስለማይል የሆነ ነጫጭ ምናምን ይኖረዋል። በኋላ ፀጉራችን እንደዚህ ከተቀባ ነው ከፀጉራችን ላይ ወጣ ስለሚችል እንግዲህ በወንፊቱ እንደዚህ አድርጌ በደንብ አድርጌ ሽት እያረኩት ሁሉም አልቆልኛል ማለት ነው። ይሄን የመሰለ የሬት ጄል ማለት ነው ወጥቶልኛል። እንግዲህ ይሄን ይመስላል ጄሌ። አሁን እንግዲህ የእንትኑን ስሰራ ከዚህ በፊት ቪዲዮ ሰርቼ ነበረ። የሮዝመሪና የዝንጅብል ውሃ ማለት ነው። ትናንትና ለጓደኛዬ ሰርቼላት ስለነበረ ቀንሼዋለሁ። አሰራሩ እንግዲህ ያው ከዚህ በፊት ቪዲዮ ስላሳየሁኝ ምንም እንትን አይደለም። ዝንጅብሉን ውሃና ሮዝመሪውን ትንሽዬ ውሃ አድርጌ ነው የፈጨሁትኝ። ከዚህ በፊትም ተጠቅሜዋለሁ። እንግዲህ እናንተ ያላችሁን ቅባት መጠቀም ትችላላችሁ። እኔ ግን የተጠቀምኩትኝ የሮዝ እንትን ነው። ይሄ ምረስሙ ወይ የወይራ ዘይት ማለት ነው። የወይራ ዘይት እና የቫዝሊን እናንተ ያላችሁን ቅባት መጠቀም ትችላላችሁ። እንግዲህ የመቀቢያ ውስጥ እያደረኩት ነው። ባላችሁ ቅባት መቀባት ትችላላችሁ። ግን እዚህ ጋር እንትኑ ይሄ ሬቱ ማለት ነው የሆነ እንደዚህ ስናደርገው የሆነ ወፍራም ነው፣ ግን ፀጉራችን ላይ ከደረሰ በኋላ ልክ እንደ ፈሳሽ ስለሚሆን ብዙም እንትን ባይል በጣም አሪፍ ነው። እንግዲህ ያው ፀጉሬ እንግዲህ ይሄን ይመስላል። በጣም ሬት እንግዲህ ለፀጉራችን በጣም በጣም ምን ልበላችሁ፣ በፊት ፀጉሬ ላይ የሆነ ትናንሽ በጣም ያሳክክና የሆነ እንዴት ነው ፊታችን ላይ ራሱ የሆነ ሽፍታ ሲወጣ ልክ እንደዛ ይወጣ ነበር። እና እንደዚህ treatment መጠቀም ከጀመርኩ ግን ምንም የቆዳ ላይ ራሱ አከል በጣም ስናሳክከው የሆነ ይደማና የጭንቅላት ቆዳችን የሆነ ደም እንትን ብሎ በኋላ ላይ እንትን ስንለው በጣም ያማል። እንደዛ ነበረ ፀጉሬ የሆነ ለመናገር ማለት ነውና ያሳክከኛል በጣም ሳከው ደግሞ ያው ይቆስላል ውስጡ ማለት ነውና ማበጠሪያ ራሱ ማበጠር አልችልም አንዳንዴ በጣም ስለሚያሳክከኝና እንደዚህ treatment ምናምን ስንጠቀም የፀጉር ቆዳችን ራሱ ሬቱ ማለት ነው የፀጉር ቆዳችንን ጥርት እንዲያደርግልን ከስር ማለት ነውና በቃ ለብዙ ለብዙ ነገር ነው ለፀጉራችን በጣም ቆንጆ ሆኖ እንዲያንጸባርቅልንና ያማረና እንዳይነቃቀል ስሩ እንዲጠነክር በጣም ነው የሚያደርግልን። እንግዲህ ውድ የሀገሬ ልጆች ያው የኔ ፀጉር ብዛት ስላለው ሁልጊዜ የማደርገው ሁለት ቦታ ከፍዬ ከዛ አራት ቦታ ነው። በአሁኑ እንኳን ያው ትንሽ ስላለሰለስኩትኝ ውሃውም ራሱ እንትኑ treatment ኤ ልክ እንደ እንትን ስለሆነ ፈሳሽ ስለሆነ ክሬም ነክ ከሆነ ለማዳረስ ትንሽ ስለሚያስቸግር ሁለት ቦታ እንደዚህ ከፍዬ እንትን እለዋለሁ። ግን ይሄ ደግሞ በደንብ ስለሚዳረስ ውስጥ ለውስጡ ስለሚሄድ ውሃ ስለሆነ እንትኑ ማለት ነው ፈሳሹ በዚህ በሁለት ቦታ ብቻ አድርጌ በደንብ አድርጌ ስርስሩን በጣቴ እንትን እያደረኩ እያዳረስን በደንብ አድርገን አንድ ነገር ስንጀምረው ቋሚ አድርገን ማለት ነው። ሮዝመሪ ደግሞ በጣም እውነት ለመናገር እኔ ምን ልበላችሁ እንዴት እንትን እንደሚል ፀጉራችን እንዲጠነክርልን ማለት ሁሉም ሰው እርግጥ ለኔ ተመቸኝ ለእናንተ ላይስማማ ይችላል። ግን ለምሳሌ ዝንጅብሉና ሮዝመሪው ራሱ በቃ የሆነ ደስ የሚል ሽታን ያለው ለፀጉራችን ራሱ አይነቃቀልብንም። እንግዲህ እንደዚህ እየቀባን ስርስሩን በደንብ አድርገን መቀባት አለብን። በጣም የፀጉራችን እንትኑ ማለት ነው ስሩ በጣም እንዲጠነክርና የመነቃቀል አቅሙ እንዲቀንስልን እንዲሁም ደግሞ የፀጉራችን እድገትም እንዲፋጠንልን ነው የሚያደርግ። የእውነት ምን ልበላችሁ፣ እኔ በጣም ነው የተጠቀምኩበትም የጠቀመኝም ማለት ነው። አንዳንዴ ዝም ብሎ ጭንቅላታችን ራሱ ያሳክከናል። እንደዚህ treatment መጠቀም ከጀመርኩኝ የሚገርመው ነገር እኔ ማየት ስለማልችል በካሜራ እያነሳው ነበር ማየውና የሆነ እንትን ልክ እንደ ሽፍታ ሆኖ ቀያይ ምናምን ሆኖ በቃ በጣም ያሳክከኝና እሱ እንትን እያለ በጣም ነበር የሚያስቸግረኝ ከዚህ በፊት ማለት ነው። አሁን ግን በቃ እንትን መታጠብ ስፈልግ ብቻ የዛ ጊዜ ተቀብቼ መታጠብ ነው፣ የሚያሳክክ ነገር ምናምን የለውም። እና በጣም ቆንጆ treatment ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከመታጠባችሁ በፊት ሁልጊዜ በደረቁ ከምትታጠቡ እንደዚህ አድርጋችሁ ቢያንስ ለተወሰነ ከ3 ሰዓትም ከዛ በላይም ቢቆይ ምንም ችግር የለውም ማለት ነው። ምንም የሚያመጣው ጉዳት የለም። ትንሽዬ እሬቱ እንደምታዩት እንትን ሆኖ ነበር፣ በጣም ወፍራም እንደ ጄል ነው። ግን ጭንቅላታችን ላይ ሲደርስ የጭንቅላታችን ቆዳ ሙቀቱ ምናምንም ስላለ በቃ የሆነ ቀጠን ብሎ ትንሽ የመፍሰስ እንትን አለው። ምክንያቱም እነዚህ ፈሳሽ ነገሮችን ስንቀባ ማለት ነው። ክሬም ከሆነ ግን ምንም እየፈሰሰም አያስቸግረንም ማለት ነው። ይሄ ግን ያው ትንሽዬ ላስቲክ አድርገን ሸርቡ ከስር ካደረግን ያው የሚፈሰው ነገር ሸርቡ ላይ ስለሚቀር ብዙም የሚያስቸግርም ነገር አይደለም ማለት ነው። እንግዲህ በጣም ቆንጆ treatment ነው። የሆነ ስትጠቀሙ ቋሚ ነገር አድርጋችሁ በቃ ለተወሰነ ጊዜ ይሄንን አንድ ነገር ከጀመራችሁ ያንን ቢያንስ ለ3 ወር ለውጡን እርግጠኛ ነኝ። የእውነት እድገቱን ያው በ3 ወር እንደዚህ ፀጉራችን ላናቀው እንችላለን። ግን ደግሞ አንደኛ ነገር የሚሰባበረው የፀጉራችን ድርቅ የማለት ታጥበነው ስንወጣ ይደርቃል አንዳንዴ ማለት ነው ፀጉራችን፣ እሱን ራሱ በጣም ነው እንትን የሚልልን። እንደዚሁም ደግሞ በብዛት ፀጉራችንን ሻምፖ ምናምን ስናደርግ በጣም እናበዛበታለን ጫፍ ጫፉ ላይ ማለት ነው፣ የፀጉር ዘለላው ላይ። ግን የሻምፖ ምናምን ስንጠቀም የጭንቅላታችን ቆዳችን ላይ ብቻ አድርገን፣ ምክንያቱም ቆሻሻ የሚኖረው እዛ ላይ ነው። ለምሳሌ መቼም ፀጉራችንን ስንታጠብ ቆሻሻ ብለን አይደለም የምንታጠበው። ስለዚህ ቆዳችን ላይ ብቻ ትንሽዬ እሱንም በስሱ አንድ የሻምፖ ብቻ ማድረግ፣ ከዛም በኋላ እና ፀጉራችን ላይ ያው ሻምፖ ባናበዛ በጣም አሪፍ ነው። ምክንያቱም ከቆዳችን ላይ ያለው ሻምፖ ከዛ ስንታጠበው ወደ ጫፍ ወደ ፀጉሩ ስለሚወጣ በዛ ጊዜ ያለው ይዞት ይወጣል ማለት ነው። ፀጉራችን ድርቅ ሳይል ወዙን እንትን ብሎት አይሄድም ማለት ነው። እና እንግዲህ ማለት ብዙ ጊዜ ያው በዛ የተነሳ ያው ፀጉራችን በጣም ይደርቃል ማለት ነው። ምክንያቱም ሻምፖ ሶስቴ አራቴ በጣም የሚደጋግሙ አሉና እንደዛ ሳይሆን አንዴ ብቻ እንትን ብለን conditioner ካለን በ conditioner፣ ግዴታ የኛ ፀጉር conditioner ይፈልጋል ማለት ነው። ታጥበን ስንጨርስ በሻምፖ ባናበጥረው በጣም አሪፍ ነው። Conditioner ቀብተን ከዛ እሱ ያፍታታልናል፣ በሱ ማበጠር ማለት ነው። እና እንደዛ ብናደርግ ፀጉራችን የሚነቃቀለው የሚሰባበረው በጣም ይቀንስልናል ማለት ነው። ሻምፖ ራሱ ብዙ ጊዜ በሻምፖ ምናምን ፀጉራችንን ካበጠርነው በጣም ነው የሚነቀለው ምናምን ማለት ነው። ሻምፖ ሲጀመር ቆሻሻ ለማስወጣት ነው እንጂ ፀጉርን ለማፍታታትና ለማበጠር አይሆንም ማለት ነው። በጣም ፀጉር ይጎዳልና። እንግዲህ እኔ treatment ኤን በዚህ መልኩ ሰርቼ ተቀብቼ ጨርሻለሁ። እንግዲህ እንደምታዩት ያው በመጀመሪያ አላበጠርኩትኝም፣ ግን ተቀብቼ ሳበጥረው የተነቀለውን ፀጉር እንግዲህ እያያችሁት ነው። በጣም ትንሽ ነው የሚነቀለውና በጣም ነው የሚጠነክርልን የፀጉር ስራችን ማለት ነው። እንግዲህ በደንብ አድርገን ደግሞ እንደዚህ ተቀብተን ስንጨርስ ያው ግዴታ ማሳጅ ማድረግ አለብን ማለት ነው። እና ያው ተርፎኛል፣ ፈሳሽ ስለሆነ ብዙ ፀጉሬ ብዙ ነው፣ ግን ፈሳሽ ስለሆነ በደንብ አድርጎ ተዳርሶልኛል፣ ግን በቅቶኛል፣ ተርፎኛል ማለት ነው። እንግዲህ ውድ ሀገሬ ልጆች፣ ውድ ቤተሰቦቼ ማለት ነው፣ ሀሳብ አስተያየት ለምትሰጡኝ፣ ለሚሰባበርባችሁና ለሚነቃቀል የእውነት የእውነት ነው የምላችሁ ይሄን ተጠቀሙ፣ ለውጡን ታገኙበታላችሁ ማለት ነው። ውድ ቤተሰቦቼ ከልብ ከልብ ነው ማመሰግነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ኢትዮጵያ ሀገራችን እግዚአብሔር አምላክ ሰላም ያርግልን። ቻው፣ ወዳችኋል።